እንግዲህ ያው የገባንለት ትግል ምን እንደሆነ ለሚረዳው ሰው እንዲህ አይነት አርበኞችን ማጣት ተፈጥሯዊ የሆነ ክስተት ነው። ምክንያቱም የአማራን ሕዝብ በሙሉ ለማጥፋት፣ ለማውደም ፕሮግራም ቀርጾ በስርዓት በመዋቅር በመንግስት ፖሊሲ ሊያጠፋን የመጣ ስርዓት ህዝባችን መጥፋት የለበትም በሚል ነው መራር ትግል እየተደረገ ያለው። በዚህ ትግል ውስጥ እውነት ለመናገር በርካቶች በየጊዜው እንደዚህ በይፋ አውጀን ሀዘናችንን የትግል ጥሪያችንን ባናደርግ እንኳን ብዙዎችን በየቀኑ እየተቀጠፉ ነው ያሉት። እንደ በጣም ጉልህ የሆኑትን ልክ እንደነ አርበኛው ባንተ፣ ልክ እንደነ ኮሎኔል ታደሰ እና ሌሎችም በየጊዜው በርካታ ሙያ ያላቸውን በይፋ አደረግን እንጂ በየቀኑ በየቀኑ በርካታ የአማራ እንቁ ልጆች፣ ሀቀኛ እውነተኛ ልጆች ለአማራ ነጻነት፣ ለእውነትና ለፍትህ ይህንን ተገንጣይ የሆነ፣ ጽንፈኛ የሆነ፣ ጸረ አማራ የሆነ፣ ጸረ ሰው የሆነ ስርዓት በመታገል ከፍተኛ ዋጋ እየተከፈለ ነው ያለው። ኮሎኔል ታደሰ እንግዲህ እኔ እንደ አማራ ፋኖ ህዝባዊ ድርጅት ብቻ ሳይሆን እንደ አማራ ፋኖ በጎንደር ቅድም አርበኛ ሰለሞን ሲገልጸው እንደነበረው እና አርበኛ ደረጀ እንደገለጹት በጣም በቅርበት ስለምናውቀው ሰዎች የእውነት ለመናገር በጣም ልብ ነው የሚነካው። ትግል ስለሆነ ብቻ ነው የቻልነው። በጣም ቅን የሆነ፣ ከወንድምም ከትግል ጓድም በላይ በቃ በፍቅር የሚሞት ሰው ነው። ለሰው በጣም አዛኝ የሆነ፣ ሩሩ የሆነ ሰው ነው። እኔ በትግል ሂደት ውስጥ አንዳንዴ እንዲህ አይነት ሰዎች ምናልባትም ከስንት አንድ ነው እንዲህ አይነት ሰዎች የምናገኝ፣ እንዲህ አይነት አርበኞችን የምናገኘው። ከትግል ውጭ ሌላ ምንም አይነት ፍላጎት የሌለው ንጹህ የሆነ ታጋይ ነው። እውነትና ንጹህ ብቻ የሆነ ታጋይ ማለት ትንሹም ትልቁም የትኛውንም ስራ ቢሰጠው የሚሰራ ጀግናችን አርበኛችን ነው። እንደ ማንም አሁን አገዛዙ ላይ እንዳሉት ኮሎኔሎች፣ ጄኔራሎች አድርባይ ሆኖ ማደር ይችል ነበር፣ ራሱን መጥቀም ይችል ነበር። ነገር ግን ከወንድሞቹ ከነ ኮሎኔል ፈንታሁን፣ ከወንድሞቹ ከነ ኮሎኔል ማነገረ፣ ከወንድሞቹ ከነ አርበኛ ደረጀ፣ ከነ አርበኛ መከታው፣ ከነ አርበኛ ከፍያለው ጎን ሆኖ ለእውነት የቆመ ሰው በመሆኑ ብቻ ሳይሆን ከዛሬ 8 ወር በፊት ግንቦት 29 ላይ በጣም ከፍተኛ የሆነ ኦፕሬሽን ሰርቶ የአገዛዙን ሰራዊት እውነት ለመናገር በጣም በከፍተኛ ደረጃ ጉዳት ከደረሰ በኋላ መጨረሻ ላይም ከባድ ቁስለኛ ሆኖ ለ8 ወር ከዛ በላይ ህመሙን እንኳን በወጉ ሳያስታምም፣ አንድም ቀን አመመኝ፣ አንድም ቀን አስታምም ብሎ አያውቅም። እኔ በተለይ በአካል ካገኘሁት በኋላ ምን ያክል ይህ ትግል ምን ያክል ዋጋ እየተከፈለለት መሆኑን፣ ምን ያክል በትግል ጥሩ የሆኑ የአማራ ልጆች እንዳሉ የእውነት በጣም ከልቤ ሁሉ ነው ያዘኑ። ምክንያቱም በሁለት ክራንች እየሄደ ከቦታ ቦታ ለመንቀሳቀስ እንኳን በማይችልበት ሁኔታ ከትናንት በስቲያ ሊሰዋ አንድ ቀን ሲቀረው በትክክል አልገጥምለት ብሎ አጥንቱ ፈርሶ ተሰርቷል። እንደገና ግን ፈርሶ ተሰርቷል። በጣም በጣም ሰቀቀን ነው የአጥንት ህመም። ምናልባት እንግዲህ ባለሙያዎች ናቸው በደንብ የሚረዱት። የአጥንት ስቃይ ማለት አቅጣጫውን ስቶ የገጠመ አጥንት ሙሉ በሙሉ እንደገና እግሩ ፈርሶ ከቅርጥምጥምቱ ላይ በጣም ለተመልካች የሚሰቀጥጣል። ስታዩት እግሩ ሙሉ በሙሉ አቅጣጫው ሁሉ ቀይሮ ነው ከዚህ የደረሰው እና ነገር ግን ይህ ሁሉ ስቃይና መከራ እየወረደበት መታከሚያ እንኳን በአግባቡ ሳንሰጠው አንድም ቀን ከድርጅት ስብሰባ፣ ከህዝብ ስብሰባ አንድም ቀን አቋርጦ ኦፕሬሽን ሲደረግ እንደዛ ሆኖ የ operation plan እያዘጋጀ ነው የሚገባው። በተለይ በዛ ቀጠና አንዳንድ በፋኖ ስም ህዝባችን የሚያንገላቱ የሚዘርፉ አካላትን ሙሉ በሙሉ ገምግሞ ተስተካክሎ ከገብርዬ ክፍለ ጦር ጋር በመተባበር የአንበሳው ጋይንት ክፍለ ጦር እንዲቋቋም ከፍተኛ ዋጋ የከፈለ ነው። ክፍለ ጦሩን ካቋቋመ በኋላ እንኳን እኔ አመራር መሆን የለብኝም፣ እኔ በዚህ ሰዓት አማካሪ ነው መሆን ያለብኝ፣ ሙሉ እውቀቴን እሰጣቸዋለሁ ብሎ ከጎኑ ሆኖ እያማከራቸው ነው የነበረ። የአማራ ፋኖ በጎንደርም የጎንደር ጠቅላይ ግዛትም ህዝባዊ ድርጅት በተመሳሳይ ሁኔታ ማለት ነው። ኃላፊነት የሚፈልጉ ወንድሞች ታናናሾች የኔን ኃላፊነት ለእነሱ ስጧቸው። እኔ በሙያዬ በእውቀቴ አገለግላለሁ። ነገር ግን ከስራ ሁሌም ቢሆን ቀድሞ የሚገኝ አርበኛ ነው። እውነት ለመናገር ቅድም እንደገለጹት አርበኞች የአማራን ህዝብ የድርጅት ባለቤት ያደረገ ሀቀኛና ለእውነት ብቻ የቆመ ጀግና ነው። የማንንም የእንቁራሪት ጫጫታ የማይሰማ፣ ስለ እውነትና ስለ ሕሊና ብቻ የቆመ ጀግና ወታደራዊ። ምናልባት ይህ ትግል ምን ያህል ዋጋ መክፈልን እንደሚጠይቅ ከዚህ በላይ ሙቶ ከማሳየት በላይ፣ ኮሎኔል ታደሰ በነገራችን ላይ ቤተሰቦቹን ለዚህ ትግል ሙሉ በሙሉ ሰውቷል። ትልቅ ወንድሙንም ሰውቷል። ትንሽ ወንድሙንም ሰውቷል። የወንድሞቹ ልጆችንም ሰውቷል። ስለዚህ ይህ በግልጽ ከዚህ የምንረዳው ብዙ ነገር ይኖራል። ለዚህ ትግል ማድረግ ያለብንን በጣም ትንሹን እንዳደረግንና ብዙዎቻችን ከዚህ በላይ ብዙ ዋጋ መክፈል እንዳለብን፣ በተለይ በውጭ ሀገር የምትኖሩ ወንድሞቻችን እንግዲህ አርበኞቻችን ቆስለው መታከሚያ እንደሌላቸው፣ አርበኞቻችን በየዕለቱ ልብስ የሚቀይሩበት እንደሌላቸው፣ በየዕለቱ ብስኩት መግዣ እንደሌላቸው፣ ይሄ ትግል አንድም ወደኋላ ያለበት ምክንያት፣ የረዘመበት ምክንያት በሎጂስቲክ እና በፋይናንስ እጥረት መሆኑን ብዙዎቻችሁ ትገመግማላችሁ ብለን እናስባለን። ስለዚህ ከዚህ አንጻር አሁን በአርበኛችን ኮሎኔል ታደሰ እሸቴ በኩል ቅድም እንደተባለው የተለያዩ ኦፕሬሽኖች፣ የተለያዩ የቀጣይ ፕሮግራሞች ይኖራሉ። ከሱ ጋር ተያይዞ ቢሆን የዚህ ዘመቻ አካል መሆን የምንችለው በሀሳብ፣ በገንዘብ እና በእውቀታችን ጭምር ነው። ስለዚህ ሰው ለዚህ ትግል ያለውን መስጠት አለበት። እነ ኮሎኔል ታደሰ፣ እነ ሜጀር ጀነራል ውባንተ አባተ፣ እነ መምህር ስመኘው እና ዝርዝርን የማንዘልቃቸው ጀግኖቻችን ነፍሳቸውን ሰጥተዋል። ቤተሰቦቻቸውን በሙሉ ሰጥተዋል። እኛስ እስከ የት ድረስ ነው ለዚህ ትግል ዋጋ የሰጠነው የሚለውን ወደ ውስጣችን ልናይ ይገባል። ከዚህ ባለፈው ሁኔታ በአማራ ትግል ውስጥ ምናልባትም የተለያየ መጓተቶች ይታያሉ። ስለ እውነት እየሞትን፣ ስለ እውነት ቤተሰብ እየተበተነ ያለ ትግል ነው እና በዚህ ሂደት ውስጥ እጅግ በጣም ሆደ ሰፊ መሆን ያስፈልጋል። በተቻለ መጠን ትግሉ ወደ አንድነት እንዲመጣ፣ ሁሉም ወደ ድርጅታችን እንዲገባ እስኪ የነ ኮሎኔል ታደሰ መስዋዕት መሆን ምክንያት ሊሆነን ይገባል እና እንደው በተለያየ አጋጣሚ መጓተቱን፣ ብስጭቁን፣ ሌላውን ነገር ትተን ስንት ዋጋ የሚከፈልበት አንድ ኮሎኔል ያውም እንዲህ አይነት አርበኛ ጀግና ማውጣት ይህች ሀገር ምን ያህል ዋጋ እንደከፈለች፣ ህዝባችን ምን ያህል ዋጋ እንደከፈለ እናውቀዋለን። እና በዚህ አንጻር ወደፊት ብዙ ነገር ይጠበቅብናል። ትግላችን በፋይናንስም አንድነቱ እንዲጠናከር የእውነት መራር የሆነ ትግል ነው እና በዛ ልክ ሁላችንም የትግሉ አካል ሊሆን ይገባል የሚል እንትን ያለን። ምናልባት እንደ አማራ ፋኖ ህዝባዊ ድርጅት ኮሎኔል ታደሰና መሰሎችን፣ እነ ሜጀር ጀነራል ውባንተ አባተና ሌሎችንም ጭምር ጀግኖቻችን፣ ታላላቆቻችን ሁሌም እንዘክራቸዋለን። ትውልድ አርአያቸውን እንዲከተለው እናደርጋለን። የጀግናችን ዓላማም እናሳካለን። ኮሎኔል ታደሰ፣ አንድ ኮሎኔል ታደሰን ብናጣም በሺ የሚቆጠሩ አርበኞችን ወልዶ የሄደ ጀግና ነው። የትግላችን በጥሩ መሰረት ላይ እንዲቆም ብርቱ ዋጋ የከፈለ ግንባር ቀደም አርበኛ ነው። ለኮሎኔል ታደሰ ብዙ ነገር ማለት ይቻላል። የእውነት በጣም ብዙ ስለሱ መመስከር ይቻላል። ግን ብዙ ጊዜም እንዳልወስድ ወደፊትም ብዙ ጊዜ ያለ የምንዘክርበት። በአጠቃላይ ለቤተሰቡ፣ ወዳጅ ዘመዶችና የትግል ጓደኞቹን መጽናናትን እንመኛለን። ሁላችንም በተግባር የምንገለጽ የአማራ ልጆች እንድንሆን በዚህ አጋጣሚ ጥሪያችን እናስተላልፋለን። እጅግ በጣም አመሰግናለሁ። ጨርሻለሁ።